ትላንትና የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎች ነበሩ። ማንቸስተር ዩናይትድ ቶተናምን አሸንፏል። ቼልሲ ነጥብ ጥሏል በትላንትናው ጨዋታ። እነዚህን ጨምሮ በስፔን ላሊጋም የተደረጉ ጨዋታዎች አሉ። ሪያል ማድሪድ አሸንፏል። አጫጭር ጉዳዮች አሉን ከዝውውር ጋር የተያያዙ። ትላንትና ሮናልዶ ሜዳ ጥሎ ወጥቶ አነጋጋሪ ሆኗል። ጨዋታው ሳይጠናቀቅ በመውጣቱ ኤሪክ ቴንሃግ በዛ ጉዳይ አስተያየት ሰጥቷል። እሱንም እናነሳለን። እስከ በሚኖረን ቆይታ ጥያቄዎቻችሁን ማድረስ ይችላሉ። ምላሽ እየሰጠን እንቀጥላለን። ሀገር ውስጥ ጉዳይ የምናነሳው የኢትዮጵያ ፕሪሚየር ሊግ ጨዋታዎች ናቸው። ትላንትና ግን ሁለት ጨዋታዎች ሲደረጉ ነበር። ትላንትና ከተደረጉ ጨዋታዎች መካከል ቀን 7 ሰዓት ላይ የተደረገው የአርባ ምንጭ ከተማና የሀዲያ ሆሳዕና ጨዋታ 0-0 ተጠናቋል። ሌላው ባህር ዳር ከተማ ከድሬዳዋ ከተማ ጋር ያደረጉትና ከጨዋታው በኋላ ብዙ አነጋጋሪ ጉዳዮች የነበሩበት ጨዋታ ነበር። ባህር ዳር ከድሬዳዋ 1-0 ነው የተጠናቀቀው። ያሬድ ታደሰ ለድሬዳዋ በፍጹም ቅጣት ምት አስቆጥሮ መሪ ያደረገ። ከዛ በኋላ እኔው ካሳሁን የድሬዳዋ ተጫዋች ጥፋት በመስራቱ በዚህ ጨዋታ በቀይ ካርድ ወጥቷልና የመጀመሪያውን ጥፋት ሲሰራ ደጋፊዎች ወደ ሜዳ ገብተው ለመረበሽ አንዳንድ ስርዓት አልበኛ ደጋፊዎች ወደ ሜዳ ገብተው ነበረ። ነገር ግን በኋላ ላይ ከሜዳ ወጥቷል። ከዛ በኋላ ኔው ካሳሁን ሌላ ጥፋት ሰርቶ በቀይ ካርድ ከሜዳ የወጣበት አጋጣሚ ነበር። በኋላ ላይ ዱሬሳ ሹቢሳ ለባህር ዳር አስቆጥሮ ጨዋታው 1-0 በሆነ ውጤት ተጠናቋል። በጣም ኃይል የበዛበት እና በተደጋጋሚ የመሃል አርቢትሩ በፊሽካ ጨዋታውን ሲያቋርጡ ተመልክተናልና ኃይል የተቀላቀለበት ጨዋታ ነበር። ሆኖም ጨዋታው 1-0 በሆነ ውጤት ተጠናቋል። ዛሬ የሚደረጉ ጨዋታዎች አሉ። ሁለት ጨዋታዎች ይደረጋሉ። የመጀመሪያው ኢትዮጵያ ቡና ከሲዳማ ቡና ጋር የሚያደርጉት የ7 ሰዓት ጨዋታ ነው። ኢትዮጵያ ቡና አዲስ አሰልጣኝ ቀጥሮ ዘንድሮ በፕሪሚየር ሊጉ የተሳተፈ ይገኛል። ባለፈው ወደ አሸናፊነት ተመልሷል። ወልቂጤ ከተማን እንዳሸነፈ እናስታውሳለን። ዛሬ በጣም አስቸጋሪ ጊዜን እያሳለፈ የሚገኘው ሲዳማ ቡና ነው የሚገጥመው። ሲዳማ ቡና ያው በውጤት ቀውሱ ምክንያት አሰልጣኙን ባለፈው አሰናብቷል፣ ወንድማገኝ ተሾመን። ከዛ በኋላ አዲስ አሰልጣኝ እንደቀየሩ ባለፉት ቀናት ሲሰማ ነበር። የቀድሞ የፋሲል ከተማ አሰልጣኝ የነበሩትና ቡድኑን ሻምፒዮን ያደረጉት አሰልጣኝ ስዩም ከበደ የሲዳማ ቡና አሰልጣኝ ሆኖ ተቀጥሯልና ባለፈው ማክሰኞ ወደ ባህር ዳር ሄደው ቡድኑን የመጀመሪያ ልምምድም እንዳሰሩ ተሰምቷልና በትላንትና ባደረጉት ልምምድ ያው ዛሬ የሚያሰልፏቸውን ተጫዋቾች ለይ ተብሎ ለዛ ይጠቀሙታል። ግን ያው የቡድኑ ያለፉትም ጨዋታዎች እንደ ግብአት ሊወሰዱ ይችላሉ። ግን አስቸጋሪ ጊዜ እያሳለፈ ነው። በተለይ የሲዳማ የተከላካይ ክፍል በጣም በሊጉ ካሉ የተከላካይ ክፍሎች በጣም ደካማው የተከላካይ ክፍል ብለን ማንሳት እንችላለን እና ዛሬም የኢትዮጵያ ቡና በጣም በሊጉ ካሉ ጥሩ ጥሩ አጥቂዎችን የያዘው ቡድን ደግሞ ኢትዮጵያ ቡና ነውና ኢትዮጵያ ቡና ነው የሚያገኘው። ዛሬም የተከላካይ ክፍሉ እንደ ከዚህ ቀደሙ ከሆነ በጣም የሚፈተንበት እድል ይኖራል። በኢትዮጵያ ቡና በኩል በዛሬው ጨዋታ አማኑኤል ዮሐንስ የመሰለፉ ነገር አጠራጣሪ ሆኗል በጉዳት ምክንያት። ከሱ ውጭ ገዛኸኝ ደሳለኝ ግን ያው ከጉዳቱ አገግሞ በዛሬው ጨዋታ ለአሰልጣኝ ተመስገን ዳና ቡድን ይደርሳል የሚጠቀሙት ከሆነ ገዛኸኝ ደሳለኝን። ከዛ ውጭ በሲዳማ ቡና በኩል አሰልጣኙ ዛሬ ያው ጨዋታውን በይፋ ይመራሉ ተብሎ ይጠበቃል፣ አሰልጣኝ ስዩም ከበደ። ሳላዲን ሰይድ ግን ባለፉት ጨዋታዎችም አልነበረም በጉዳት ምክንያት በዛሬው ጨዋታ እንደማይኖር ተገልጿል። የዛሬውን ጨዋታ ኤፍሬም ደበሌ በዋና አርቢትርነት ጨዋታውን ይመራሉ። ሌላው 10 ሰዓት ላይ የሚደረገው ኢትዮ ኤሌክትሪክ ከለገጣፎ ለገዳዲ የሚያደርጉት የ10 ሰዓት ጨዋታ ነው። ሁለቱም ከከፍተኛ ሊግ ያደጉ ቡድኖች ናቸው። ለገጣፎ ለገዳዲና ኢትዮ ኤሌክትሪክ በጣም ደካማ ጊዜን እያሳለፈ ይገኛል። በሊጉ ያለፉትን ጨዋታዎች ተሸንፏል እና የዛሬውን ጨዋታ ነጥብ ይዞ ለመውጣት በጣም ከፍተኛ ተጋድሎ የሚያደርግበት ጨዋታ ተብሎ ይጠበቃል። ጌቱ ኃይለማርያም ከጉዳቱ አገግሞ በኢትዮ ኤሌክትሪክ በኩል በዛሬው ጨዋታ ይደርሳል ተብሎ ይታመናል። በለገጣፎ ለገዳዲ በኩል ደግሞ ዮናስ በርታ እንደዚሁ የመሰለፉ ነገር አጠራጣሪ ሆኗል። ለገጣፎ በአንጻሩ በሊጉ ከኢትዮ ኤሌክትሪክ ካደጉት የተሻለ ነጥቦችን አግኝቷል። ወደ 4 ነጥቦች አሉት። እርግጥ ባለፈው ተሸንፏል። ነገር ግን በሊጉም የመጀመሪያ ተሳትፎ የሚያደርግ ቡድን አይመስልም ነበር። አጀማመሩ በጣም ጥሩ አጀማመር ነበር ያደረገው። ነገር ግን የካርሎስ ዳምጠው ጥገኛ ይመስላል ቡድኑ እና ሌሎች ተጫዋቾች ግብ ሲያስቆጥሩ እየተመለከትን አይደለም እና ባለፈው ዓመት በኢትዮ ኤሌክትሪክ ያሳለፈው ካርሎስ ዳምጠው ነው የተሻለ ጎላ ብሎ በዚህ ቡድን እያየ ነው የምንገኘው። ግን እንደ ቡድን ሲጫወት ቡድኑ ጥሩ እንቅስቃሴ ሲያደርግ ተመልክተናል። ለገጣፎ ከኢትዮ ኤሌክትሪክ የሚያደርጉት ጨዋታ 10 ሰዓት ላይ ይጠበቃል። ቢኒያም ወርቅ አገኘው ይህንን ጨዋታ በመሃል አርቢትርነት ይመራሉ ተብሎ ይጠበቃል። እነዚህ ናቸው በኢትዮጵያ ፕሪሚየር ሊግ ዛሬ የሚደረጉ ሁለት ጨዋታዎች። ትላንትና የእንግሊዝ ፕሪሚየር ሊግ 11ኛ ሳምንት ጨዋታዎች ነበር የተደረጉት። በርንማውዝ ከሳውዝሃምፕተን ያደረጉትን ጨዋታ የራልፍ ሀሰንሁትል ቡድን 1-0 አሸንፏል። ሳውዝሃምፕተን ቼ አዳምስ 9ኛው ደቂቃ ላይ ብቸኛውን ግብ ለሳውዝሃምፕተን አስቆጥሯል። በዚህ ጨዋታ ግን ቡድኑ ቢያሸንፍም ራልፍ ሀሰንሁትል ከፍተኛ ተቃውሞ ከደጋፊዎቹ ሲገጥመው ነበርና ነገ ጠዋት ተነስተህ ሻንጣን ይዘህ ሂድ የሚል አይነት አስተያየት፣ ደጋፊዎቹ ደስተኛ አይደሉም። ጥሩ season እያሳለፈ አይደለም ሳውዝሃምፕተን። ከዛ አንጻር አሰልጣኙ ላይ ተቃውሞች ነበሩ። ሆኖም 1-0 ቡድኑ አሸንፏል። ከሜዳ ውጭ ተጉዞ ነበር ያሸነፈው በርንማውዝን። ብሬንትፎርድ ከቼልሲ ጋር ያደረጉት ጨዋታ 0-0 ተጠናቋል። ለቼልሲ በጣም ከባድ ፈተና ነበር ትናንትና ከብሬንትፎርድ ገጥሞት የነበረው። ነገር ግን ከሜዳ ውጭ ተጉዞ አንድ ነጥብ ይዞ ተመልሷል የግራም ፖተር ቡድን። ግን ቼልሲ ያለፉትን 11 ጨዋታዎች ከሜዳ ውጭ ከለንደን ክለቦች ጋር አድርጎ አንድ ብቻ ነው የተሸነፈው። 9 ጨዋታዎችን አሸንፎ አንድ አቻ፣ እንደዚሁም 8 clean sheet አለው። ትናንትና ግብ ሳይቆጠርበት ነው የወጣውና 8 clean sheet አስመዝግቧል ቼልሲ። ከዛ ውጭ ብሬንትፎርድ በተከታታይ ጨዋታ በቼልሲ አልተሸነፈም። የትላንቱን ጨምሮ አንድ አሸነፈ ከዚህ በፊት፣ ትላንትና ደግሞ አቻ ወጥቷልና ለክለቡ ይህ ከ1939 እንደ አውሮፓውያን አቆጣጠር በኋላ የመጣ በጣም አዲስ ሪከርድ ነውና እርግጥ ያው ለብዙ ዓመታት በፕሪሚየር ሊጉ አልተሳተፈም ብሬንትፎርድ፣ ነገር ግን ከ1939 በኋላ የመጣ በጎ የሚባል ሪከርድ ነው ለቡድኑ። ከዛ ውጭ የቶማስ ፍራንክ ቡድን ለተከታታይ ጊዜ clean sheet አስመዝግበዋል። በ2001 ነበር ለመጨረሻ ጊዜ clean sheet በተከታታይ ጨዋታ ያደረገው። ትላንትና ግብ ሳይቆጠርበት መውጣቱን ተከትሎ ብሬንትፎርድ clean sheet አምጥቷል ከ2001 በኋላ። አሰልጣኙ ቶማስ ፍራንክ ከትላንቱ ጨዋታ በኋላ በሰጡት አስተያየት በቡድኔ በጣም ኮርቻለሁ፣ የስራ ተነሳሽነታቸውን፣ የቡድኑን intensity በጣም ወድጄዋለሁ፣ ደስ ብሎኛል የሚል አስተያየት ሰጥቷል ቶማስ ፍራንክ። ግራም ፖተር ደግሞ በቼልሲ በኩል ትላንትና ነጥብ መጋራታችን ያው fair ነበር ጨዋታው ብለዋል። እነሱም በጣም ብዙ የግብ እድሎችን ፈጥረዋል፣ እኛም እድሎችን ፈጥረን ነበር። በአጠቃላይ ስናየው ግን ሁለታችንም ነጥብ መጋራታችን fair ነበር የሚል አስተያየት ግራም ፖተር ሰጥቷል። ሊቨርፑል ከዌስትሃም ያደረጉት ጨዋታ በሊቨርፑል 1-0 አሸናፊነት ተጠናቋል። ዳርዊን ኑኔዥ ብቸኛዋን ግብ በ22ኛው ደቂቃ አስቆጥሯል። በ assist ያደረገው ደግሞ የግራ መስመር ተጫዋቹ ቲሲሚካስ ነው። ባለፈውም ማንቸስተር ሲቲን 1-0 ካሸነፈ በኋላ የየርገን ክሎፕ ቡድን በጣም እየተነቃቃ እየመጣ እንዳለ እያየን ነው የምንገኘውና በጣም ደካማ የውድድር የአጀማመር ካደረጉ የፕሪሚየር ሊግ ቡድኖች አንዱ ሊቨርፑል ነው። አሁን ግን እየተነቃቃ ይመስላል። ትናንትና ዌስትሃምን በሜዳው 1-0 አሸንፏል። ዴቪድ ሞይስ ወደ አንፊልድ ሄደው በተለያዩ ክለቦች አሰልጣኝነታቸው ትላንትና 18ኛ ጨዋታቸውን ያደረጉት፣ ነገር ግን በተለያዩ ቡድኖች ወደ አንፊልድ ሄደው ማሸነፍ አልቻሉም። ትላንትና ድል አልቀናቸውም፣ ተሸንፈዋል እና 12 ጨዋታዎችን በአጠቃላይ ዴቪድ ሞይስ ወደ አንፊልድ ሄደው ተሸንፈዋል። ስድስት ጨዋታዎችን ደግሞ በአቻ ውጤት አጠናቋል እና ወደ አንፊልድ ጥሩ ገድ የላቸው ማለት ይቻላል ዴቪድ ሞይስ። ከዛ ውጭ ከትላንቱ ጨዋታ በኋላ አስተያየታቸውን ሰጥተው ነበር። እሳቸውም በጣም የሚያበሳጭ ጨዋታ ነበር፣ የሆነ ነገር ከጨዋታው ብናገኝ ትክክል አልነበረም። ሊቨርፑሎች ሙሉ ብልጫ ነበራቸው፣ እናም ጨዋታውን ማሸነፋቸው ይገባቸዋል የሚል አስተያየት ሰጥቷል። የርገን ክሎፕ ደግሞ በመጀመሪያ 45 ደቂቃ የነበረውን ቡድናቸውን በጣም በሁሉም ነገር የተሟላ ቡድን እና የተለየ እግር ኳስ የሚጫወት በጣም የወደድኩት አይነት ቡድን ነው በሚል የራሳቸውን ቡድን በመጀመሪያ 45 ደቂቃ ያሳዩትን እንቅስቃሴ አስመልክቶ አድንቋል የርገን ክሎፕ። እና ሊቨርፑል ትናንትና ሙሉ 3 ነጥብ ይዞ ከጨዋታው ወስዷል። ሌላ የተደረገው ጨዋታ ኒውካስል በሴንት ጄምስ ፓርክ ኤቨርተንን ያስተናገደበት ጨዋታ ነበር። በዚህ ጨዋታ ሚጉኤል አልሚሮን 31ኛው ደቂቃ ላይ ባስቆጠረው ግብ ኤቨርተንን 1-0 ኒውካስል አሸንፏል። ማንቸስተር ዩናይትድ ከቶተንሃም ያደረጉት ደግሞ ትላንትና የእንግሊዝ ፕሪሚየር ሊግ ትልቁ ጨዋታ ነበረ እና ይህንን ጨዋታ ማንቸስተር ዩናይትዶች 2-0 አሸንፈዋል። ፍሬድ በ47ኛው ደቂቃ አስቆጥሯል። ብሩኖ ፈርናንዴዝ ደግሞ በ69ኛው ደቂቃ ግብ አስቆጥሯል እና በቴንሃግ ስር በጣም አስደናቂ ጨዋታ ነው ትላንትና አሰልጣኙ ያሳየን። እሳቸው ቡድኑን ከተረከቡም በኋላ በጣም ምርጡን ጨዋታ ትላንትና በዩናይትድ በኩል አይተናል ማለት ይቻላል። በጣም ቡድኑ high intensity የነበረበት፣ ከፍተኛ የማሸነፍ ፍላጎት የነበረው ቡድንና የተስተካከለ ውህደት ያለው ቡድን ትላንትና ተመልክተናል። በተለይ የካስሚሮም የመሀል ሜዳውን ሚዛናዊ በማድረግ በኩል በጣም ቡድኑ የተዋጣለት ነበር። በቴሪ ኦንሪ እንደውም ከጨዋታው በኋላ ሁሉም ሰው ማውራት ያለበት ስለ ትላንቱ አስደናቂ ጨዋታ ነው የሚል አስተያየት ሰጥቷልና በጣም ጥሩ ምሽት እንዳሳለፉ ማንቸስተር ዩናይትዶች መገንዘብ ይቻላል። ያው የኮንቴ ቡድን በመልሶ ማጥቃት የሚጫወት አይነት ቡድን እንደሆነ ይታወቃልና ለዛ ተመጣጣኝ ምላሽ ኤሪክ ቴንሃግ ሰጥቷል ማለት ይቻላል። ቦታዎችን በመሸፈን፣ ለ counter attack እድሎችን ባለመስጠት፣ እንደዚሁም ደግሞ በጣም በ high pressing ሲጫወቱ ነበር ቡድኑ ትላንትና የተመለከትነውና ለዛ ደግሞ እንደ ማርከስ ራሽፎርድ ያሉ ተጫዋቾችን ተጠቅመዋል። ቡድኑ በጣም high press አድርጎ መጫወት ነበረበት በትላንትናው ጨዋታ። እንደ ቶተናም ላለ ቡድን እንደዛ አይነት አጨዋወት ወይም የኮንቴ ቡድኖች ደግሞ ይታወቃሉ። በተለይ በዋናነት three back፣ በሶስት ተከላካዮች የኮንቴ ቡድን እንደሚጫወት እናውቃለን እና በመስመር የሚሄዱ ኳሶችንም ለመቆጣጠር በጣም በ intensity ከፍ ያለ ቡድን ይዘው ወደ ሜዳ ገብተው ነበር ኤሪክ ቴንሃግ እና ተዋቶላቸው የትላንትናውን ጨዋታ አሸንፈው ወጥቷል። ከጨዋታው በኋላ ሮናልዶ ሜዳውን ለቆ ሲወጣ ተመልክተናል እና በጣም አነጋጋሪ ነበር። በትናንትናው ጨዋታ ሙሉ 90 ደቂቃ አልተሰለፈም ነበር እና የእሱን ጉዳይ እኔ ፈተዋለሁ የሚል አስተያየት ነበር የሰጡት። አሁን ሁላችንም ትኩረት ማድረግ ያለብን በትናንትናው ጨዋታ ውጤትና በአሸናፊነታችን ላይ ነው ትኩረት ያደረኩት እና ትኩረት ሁሉ አላደረኩበትም እሱ ሜዳውን ለቆ ሲወጣ የሚል አስተያየት ቴንሃግ ሰጥተዋል እና ነገር ግን በሂደት የእሱን ጉዳይ እፈተዋለሁ የሚል አስተያየት ሰጥተዋል። በርካታ ጥያቄዎች እያየው ነበር። የአርሰናል ከማንቸስተር ሲቲ ጋር የሚያደርገው ጨዋታ ለምን ተራዘመ የሚሉ ጥያቄዎችን እያየው ነበር። ያው አንዱ ምክንያት አርሰናል ዛሬ ከፒኤስቪ አይንድሆቨን በዩሮፓ ሊግ ጨዋታ አለበት። ከዚህ በፊት በንግስት ኤሊዛቤት ምክንያት የተላለፈ ጨዋታ ነበርና ዛሬ እሱን ጨዋታ ያደርጋል ከፒኤስቪ። በዛ ምክንያት ከማንቸስተር ሲቲ ጋር በዚህ ሳምንት ሊያደርግ የነበረው ጨዋታ እንደዚሁ መራዘሙ ይታወሳል። ስለዚህ ከሲቲ ጋር ያለው ጨዋታ በእነዚህ ምክንያቶች ተራዝሟል። ዛሬ ግን ከፒኤስቪ አርሰናል የሚያደርገው ጨዋታ ምሽት 2 ሰዓት የሚደረግ ጨዋታ ነው። ከዛ ውጭ በፕሪሚየር ሊጉ ደግሞ የፊታችን እሁድ ወደ ሴንት ሜሪ አምርቶ ከሳውዝሃምፕተን ጋር ነው ጨዋታውን አርሰናል የሚያከናውነው። እሱን ለማንሳት ነው። የሮናልዶ ጉዳይ ላይ ነበርን። ቴንሃግ ያው ትኩረት አልሰጠውበትም፣ በሂደት የምንፈታው ጉዳይ ይሆናል የሮናልዶ ጉዳይ የሚል አስተያየት ሰጥተው ነበር ከትናንትናው ጨዋታ በኋላ። ግን ቡድናቸው ትናንትና ቴንሃግ 11ዱንም ተጫዋቾች በጣም ላመሰግናቸው ፈልጋለሁ፣ እንደ ቡድን ሲከላከሉ፣ እንደ ቡድን ሲያጠቁ ነበር ብሏል እና በትላንቱ ጨዋታ በጣም በጣም ደስተኛ መሆናቸውን ኤሪክ ቴንሃግ አንስተዋል። 2-0 ማንቸስተር ዩናይትድ ቶተንሃምን ካሸነፈ በኋላ ኮንቴ ደግሞ ደረጃው በጣም ከፍ ያለ ጨዋታ ነበር። የትላንትናው ጨዋታ ከበድ እንደሚል ገምተን ነበር፣ ብዙ ታግለናል። ነገር ግን በዚህ አይነት ጨዋታ ልትሸነፍ ትችላለህ፣ እንደዚህ አይነት ነገሮች ያጋጥማሉ። ዩናይትዶች ማሸነፍ ይገባቸው ነበር ብለዋል። ጥሩ አጀማመር ነው ጨዋታውንም ያደረጉት። ገና እንደጀመሩ የግብ ዕድሎችንም ፈጥረዋል። ቀላል ስህተቶችን በእኛ በኩል ስንፈጽም ነበር፣ እነሱን በሚገባ ተጠቅመው አሸንፈውን ወጥቷል የሚል አስተያየት ነው የሰጡት ከትላንትናው ጨዋታ በኋላ። ኤሪክ ቴንሃግ ግን በዚህ በትላንትና ማሸነፋቸውን ተከትሎ ባለፈውም ወር አርሰናልን እንዳሸነፉ የሚታወስ ነውና top three ከሆኑ ክለቦች ጋር ተገናኝተው አሸንፈዋል አሰልጣኙ ሁለት ጨዋታዎችን እና ባለፈው ወር ከአርሰናልን ጨምሮ እና ይህ ሶልሻየርና ራንግኒክ ያደረጓቸውን በአጠቃላይ ከነሱ ጋር የሚተካከል ውጤት ነው ትላንትና ኤሪክ ቴንሃግ ያመጡት። ዩናይትድ ደግሞ በትላንቱ ጨዋታ ወደ 28 የሚጠጉ ሙከራዎችን አድርጓልና በዚህ የውድድር ዓመት በፕሪሚየር ሊጉ ከተደረጉ ጨዋታዎች በአጠቃላይ ከየትኛውም ቡድን በአንድ ጨዋታ የተሻለ ወይንም የበለጠ ሙከራ ትላንትና ዩናይትድ ማድረግ ችሏል። ኮንቴ ደግሞ እንደዚህ አይነት ሙከራ ሲደረግባቸው የመጀመሪያቸው ነው። ወደ 28 የሚጠጉ ሙከራዎች በአንድ ጨዋታ በሴሪኤውም ሲያሳልፉ በፕሪሚየር ሊጉም ከዚህ በፊት ከቼልሲ ጋር በነበሩበት ጊዜ እንደዚህ አይነት ጥቃቶች በአንድ ቡድን ወይም በአንድ ጨዋታ አስተናግደው አያውቁምና ትላንትና ለመጀመሪያ ጊዜ ነው ኮንቴም የገጠማቸው። ብሩኖ ፈርናንዴዝ 9 እድሎችን ፈጥሯል ለቡድን አጋሮቹ እና ይህ በዚህ ውድድር ዓመት ከየትኛውም የፕሪሚየር ሊግ ተጫዋች የተሻለ ሪከርድ ነበር ትላንትና ተጫዋቹ ያስመዘገበው። በ2021 ከአስቶን ቪላ ጋር ሲያደርጉ በአንድ ጨዋታ 10 የእድሎችን ፈጥሮ ለቡድን አጋሮቹ አመቻችቶ አቀብሎ ነበር። ብሩኖ ፈርናንዴስ ትላንትና 9 እድሎችን ፈጥሯል እና እሱም በግሉ በጣም ጥሩ ጊዜ ነበር ያሳለፈው፣ ግብን ማስቆጠር ችሏል በትላንትናው ጨዋታ። ሃሪ ኬን ደግሞ ከዩናይትድ ጋር በተደረጉ ጨዋታዎች ግብ ሳያስቆጥር 13ኛ ጨዋታው ሆኗል። ትላንትና 17 ጨዋታዎችን አድርጎ ከዩናይትድ ጋር 13 ጨዋታዎች ላይ ግብ አላስቆጠረም እና ትላንትናም በሱ በኩል መጥፎ ጊዜ ነበር ለሃሪ ኬን። በቀጣይ ሳምንት ዩናይትድ ከቼልሲ ጋር ነው ጨዋታውን የሚያከናውነው። በቀጣይ ቅዳሜ የሚደረግ ጨዋታ ነው። ስለዚህ ከበድ ያለ ጨዋታ የፊታችን ቅዳሜ የሚጠብቀዋል ማንቸስተር ዩናይትድ። ቶተናም ደግሞ በቀጣይ ከኒውካስል ጋር ነው የሚጫወተው። ኒውካስል ትላንትና ኤቨርተንን እንዳሸነፈ አንስተን ነበርና ቀላል ተጋጣሚ አይደለም። ኒውካስልም በሊጉ አሁን በጣም ፈታኝ ከሆኑ ቡድኖች መካከል አንዱ ኒውካስል ሆኖ እያየነው ነው የምንገኘውና ለኮንቴ ቡድን በቀጣይ ሳምንትም እሁድ የሚደረግ ጨዋታ ነው። ከባድ ተፋላሚ ይጠብቀዋል። ትላንትና ግን በዩናይትድ በኩል በጣም በብዙ ነገሮች የተሻለ ነበር። የ aerial duel ኦችን በመሸፈን 61% ከቶተንሃም የተሻሉ ነበሩ። እንደዚሁም ደግሞ የተሳኩ ሸርተቴዎችን በማድረግ 70% ዩናይትድ ሲያስመዘግብ በጨዋታው 41% ነው ቶተንሃም ያደረገውና በሁሉም ረገድ በጣም የተሻለ ቡድን እንደሆነ ዩናይትድ በትላንትናው ጨዋታ ተመልክተናል። በስፔን ላሊጋም ትላንትና የተደረጉ ጨዋታዎች ነበሩ። ካዲዝ ከሪያል ቤቲስ ያደረጉ ጨዋታ 0-0 ተጠናቋል። ሪያል ቫያዶሊድ በሜዳው ሴልታ ቪጎን 4-1 አሸንፏል። ሪያል ሶሲዳድ በማይክል ሜሪኖ ግብ ማዮርካን 1-0 በሜዳው አሸንፏል። ኤልቼ ከሪያል ማድሪድ ያደረጉት ጨዋታን ሪያል ማድሪድ 3-0 ኤልቼን ከሜዳ ውጭ ተጉዞ አሸንፏል። ለሪያል ማድሪድ ፌዴ ቫልቬርዴ በ11ኛው ደቂቃ አስቆጥሯል። ካሪም ቤንዜማ ከትናንት በስቲያ የባላንዲዮር አሸናፊ እንደነበር እናውቃለን እና ቤንዜማ ወደ ጨዋታ ተመልሶ በ75ኛው ደቂቃ ግብ አስቆጥሯል። ካሪም ቤንዜማ። አሴንሲዮ 89ኛው ደቂቃ ላይ እንደዚሁ ተጨማሪ ግብ አስቆጥሮ ጨዋታው በሪያል ማድሪድ 3-0 አሸናፊነት ተጠናቋል። አሁን ሪያል ማድሪድ ከባርሴሎና እርግጥ አንድ ጨዋታ ቀሪ ያለው በ6 ነጥብ ልዩነት ላሊጋውን እየመራ ይገኛል። 28 ነጥቦች ያሉት፣ ባርሴሎና ደግሞ 22 ነጥቦችን ይዟል። ሪያል ሶሲዳድ 22 ነጥብ እንደዚሁ በሊጉ አለው። አትሌቲኮ ማድሪድ እና ሪያል ቤቲስ 20 20 ነጥብ በመያዝ አራተኛና አምስተኛ ሆነው በስፔን ላሊጋ የደረጃ ሰንጠረዡን እየመሩ ይገኛሉ። ዛሬም በስፔን ላሊጋ የሚደረጉ ጨዋታዎች አሉ። አልሜሪያ ከጊሮና፣ ኦሳሱና ከኤስፓኞል፣ ባርሴሎና ከቪያሪያል ጋር ከበድ ያለ ጨዋታ በካምፕኑ ነው የሚያደርገው። ቪያሪያል የኡናይ ኤምሬ ቡድንም በጣም አስቸጋሪ ቡድን እንደሆነ እናውቃለን ለትልልቅ ቡድኖች እና በዚህ በላሊጋውም በእርግጥ ወጣ ገባ የሚል አቋም ነው እያሳየ የሚገኘው በዘንድሮ የውድድር ዓመት። ነገር ግን ጥሩ ቡድን እንደሆነ እያየን ነው። ከቪያሪያል ጋር ነው ባርሴሎና የሚጫወተው። በኮፓ ኢታሊያ ትናንትና ጨዋታዎች ተደርገው ነበር። ስፔዚያ ከብሬሺያ ያደረጉትን ጨዋታ ስፔዚያ 3-1 አሸንፏል። ፓርማ ባሪን 1-0 ሲያሸንፍ፣ ኡዲኔዜ በሴሪያው በጣም አስደናቂ ቡድን ነው። ነገር ግን ትናንትና በኮፓ ኢታሊያ በሞንዛ 3-2 አስደንጋጭ ሽንፈት ደርሶበታል። እነዚህ በኮፓ ኢታሊያ የተደረጉ ጨዋታዎች ናቸው። ዛሬ የሚደረጉ ጨዋታዎች አሉ። ሳምፕዶሪያ ከአስኮሊ፣ ቦሎኛ ከካግሊያሪ ዛሬ ጨዋታዎችን ያደርጋሉ። በጀርመን ዲኤፍቢ ፖካልም ጨዋታዎች ነበሩ። ባየር ሙኒክ ኦግስቡርግን 5-2 ትላንትና አሸንፏል። በቺፖ ሞቲንግ በትላንትናው ጨዋታ ሁለት ግቦችን አስቆጥሯል። ጆሹዋ ኪሚች ሌላኛውን ግብ ያስቆጠረ ተጫዋች ነው። ሙሲያላና አልፎንሶ ዴቪዝም ከአምስቱ ግቦች መካከል አስቆጥረዋል። ዶርትሙንድ ሃኖቨር 96ን 2-0 ሲያሸንፍ ሃኖቨሮች በራሳቸው ግብ ላይ በ11ኛው ደቂቃ ላይ አስቆጠሩ። ከዛ በኋላ ቤሊንግሃም በ71ኛው ደቂቃ ላይ ፍጹም ቅጣት ምት አስቆጥሮ 2-0 ጨዋታውን ዶርትሙንድ አሸንፏል። ስቱትጋርት አርሜኒያ ቤሌፊልድን 6-0 ሲያሸንፍ ፍራይቡርግ ሴንት ፓውልን 2-1 አሸንፏል። ኡኒየን በርሊን ሄደንሄምን 2-0 ያሸነፈበት ጨዋታ የትላንትና የዲኤፍቢ ፖካል መርሃ ግብሮች ነበሩ። ወደ አጫጭር ጉዳዮች እናምራ። ወደ አጫጭር ጉዳዮች ስናመራ የቀድሞ የኢንተር ሚላን ፕሬዚዳንት የነበሩት ማሲሞ ሞራቲ ከጆዜ ሞሪኒዮ ጋር በተያያዘ አስተያየት ሰጥቷልና በኢንተር ሚላን ያው ሶስት ዋንጫዎችን ከጆዜ ጋር አንስተዋል ቻምፒየንስ ሊግን ጨምሮ 2010 ላይ እና አሁን ቡድኑን ለቀዋል። ማሲሞ ሞራቲ ከኢንተር ፕሬዚዳንትነታቸው ግን ከጆዜ ጋር ስለሰሩ እሳቸው አሁን በሮማ ነው የሚገኙ ጆዜ ሞሪኒዮ እና አስተያየት ሰጥቷል። በጣም ደስተኛ ይመስሉኛል በሮማ ጆዜ የሚያስቸግራቸው ተጫዋች በዚህ ቡድን የለም የሚል አስተያየት ሰጥቷል። ያው ጆዜ ከዚህ በፊት በማንቸስተር ዩናይትድ በተለይ በቶተንሃምም በተለይ ደግሞ በማንቸስተር ዩናይትድ ከብዙ ተጫዋቾች ጋር ጸብ ላይ እንዳሉ ይታወቃል። አንዱ ደግሞ ፖል ፖግባ እንደሆነ ይታወቃል እና ይጋጩ ነበር ከተጫዋቾች ጋር። ግን በሮማ እንደዛ የሚያስቸግራቸው ተጫዋች የለምና በጣም ደስተኛ ሆነው በሮማ እየሰሩ ይመስለኛል። ከሮማውያን ሁኔታ ጋርም በጣም ተላምዷልና ሮማ የስኬት ዓመታትን ማሳለፍ ከፈለገ ለበጀቱ ትኩረት መስጠት አለበት እና ጥሩ ጥሩ ተጫዋቾችን ካስፈረመ፣ ጆዜ የሚፈልጓቸውን ተጫዋቾች ካስፈረሙላቸው በጣም ጥሩ season በሴሪ ያሳልፋል እና ስኬታማ ቡድን ይሆናል። ጆዜ የስኬት ሰው ናቸው፣ ለዋንጫ ማይታሙ አይነት አሰልጣኝ ናቸው የሚል አስተያየት የቀድሞው የኢንተር ሚላን ፕሬዚዳንት ማሲሞ ሞራቲ ሰጥተዋል። ኤሪክ ቴንሃግ ከትናንትናው ጨዋታ አስቀድሞ የማንቸስተር ዩናይትድ ኃላፊዎችን አናግሯቸዋል ተብሏል። አንዱ ጉዳይ የአማካይ ክፍላቸው በጣም የጥራት ችግር እንዳለበት ለማንቸስተር ዩናይትድ ኃላፊዎች አንስተዋል እና ፍሬንኪ ዲዮንግን በጥር ለማምጣት አሁንም ቡድኑ ጥረት እንዲያደርግ ለኃላፊዎቹ አሳስበዋል ኤሪክ ቴንሃግ ተብሏል። እና እርግጥ ተጫዋቹም በዚህ በካምፕኑ በጣም ደስተኛ እንዳልሆነ የሚያሳዩ ሪፖርቶች በተደጋጋሚ እየወጡ ነው የሚገኙትና ፍሬንኪ ዲዮንግ በክረምቱ ራሱ ተጽዕኖ አድርጎ በዛ በባርሴሎና ለመቆየት ራሱ ጥረት አድርጎ እንደቆየ እናስታውሳለን። ያው በባርሴሎና ያልተከፈለው እስከ 17 ሚሊዮን ፓውንድ የሚጠጋ ገንዘብ አለውና ለዛ ገንዘብ ሲል ነው፣ እሱን ለመውሰድ ሲል ነው የቀረውም ይባላል። ነገር ግን አሁን በክለቡ በጣም ፍጹም ደስተኛ እንዳልሆነ በተደጋጋሚ በብዙሃን መገናኛዎች ላይ መረጃዎች እየወጡ ነው የሚገኙትና ያን ተከትሎ ኤሪክ ቴንሃግ አሁንም ቢሆን የዚህ ተጫዋች ፈላጊ ናቸው። አማካይ ክፍላቸው ደግሞ የጥራት ችግር እንዳለበት እያነሱ ስለሆነ ይህንን ተጫዋች ዩናይትዶች በቀጣይ ጥር ምናልባት የማምጣት እድላቸው በጣም ሰፊ ነው የሚል መረጃ እየወጣ ነው የሚገኘው። ሜሰን ግሪንውድ ለ2 ቀናት እስር ቤት ነው ያሳለፈው። እንደሚታወቀው ተጫዋቹ ከባለፈው ጥር ጀምሮ በጉዳዩ ወደ ፍርድ ቤት ሄዶ በፍርድ ቤት ተይዞ እንዳለ ይታወቃል። የሱ ጉዳይ በአንዲት ተማሪ ላይ የጾታዊ ጥቃት ወይንም የአካላዊ ጥቃት እንደዚሁ አድርሷል። ከዛ ውጭ ደግሞ አስገድዶ መድፈር ጥቃትም ሙከራ አድርጓል በሚል ተደራራቢ ክሶች መጥተውበት የቀድሞ የማንቸስተር ዩናይትድ ተጫዋች እዚህ ክስ ላይ ነው የሚገኘውና ትናንትና ግን በፍርድ ቤት ውለው የዋስትና ጥያቄ ተፈቅዶለታል። የዋስትና ጥያቄ ጭምር ሊከለከል ይችላል የሚል ፍራቻ ነበር። ነገር ግን የዋስትና ጥያቄ ተፈቅዶለት ለ2 ቀናት እስር ቤት ከቆየ በኋላ አሁን ተፈቷል እና አሁን በመኖሪያ ቤቱ መቆየት አለበት ተብሏል። ቅሬታ አቅራቢዎችን ወይንም ምስክሮችን ማነጋገር ግን አይፈቀድለትም። ከዛ ቤት አሁን ካለበት ቤት እንዲወጣም አይፈቀድለትም ተብሏል እና ማንቸስተር ዩናይትድም እንደሚታወቀው ከጥር ወር ጀምሮ ከልምምድም ከጨዋታ ማግዶት እንዳለ ይታወቃል። ሜሰን ግሪንውድ ገና በሃያዎቹ መጀመሪያ ያለ ተጫዋች ነው። ብዙ ተስፋ የተጣለበት ተጫዋች ነው። ነገር ግን እንደዚህ አይነት ጉዳዮች የእግር ኳስ ሕይወቱን እያበላሹበት ነው የሚገኘው። የፍርድ ቤት ሂደቱ እንደቀጠለ ነው የሚገኘው። ለጊዜው ግን ለግሪንውድ የዋስትና ጥያቄ እንደተፈቀደለት መረጃዎች ወጥተዋል። ቼልሲ ቪክቶር ኦሲሜንን ከናፖሊ ለማስፈረም ከአሁኑ ከተጫዋቹና ወኪሎቹ ጋር ግንኙነት ጀምሯል የሚሉ ሪፖርቶች በስፋት እየወጡ ነው የሚገኙት። ይህ ተጫዋች ከጉዳት ከተመለሰ በኋላ ባለፈው ራሱ ግብ እንዳስቆጠረ እናስታውሳለን። አያክስ አምስተርዳም ላይ በሴሪያውም አስደናቂ ጊዜ እያሳለፈ ነው የሚገኘው። ቼልሲ ይህንን ተጫዋች በጥር ለማስፈረም ከአሁኑ እንቅስቃሴ ጀምሯል። ከተጫዋቹ ጋር ተገናኝቶም አውርተዋል ተብሏል። ከሱ ውጭ ግን ጁዲ ቤሊንግሃም፣ ዴክላን ራይስ በቼልሲ ቦርድ እምነት ተጥሎባቸው በጣም በጥብቅ ከሚፈለጉ ተጫዋቾች መካከል እንደሆኑ ታውቋል። ኤንድሪክ ፊሊፔ የ16 ዓመት ብራዚላዊ ነው። አሁን ለፓልሜራስ ነው የሚጫወተውና ብዙ ብራዚላዊያን ቀጣዩ ፔሌ እያሉት የሚገኙ ተጫዋች ነው እና ይህ ተጫዋች በቀጣይ የአርሰናል፣ ማድሪድ፣ ባርሳ በጣም በጥብቅ ይፈልጉታልና በቀጣይ ወደ አውሮፓ በ16 ዓመቱ ወይንም አሁን 16 ዓመቱ ነው፣ በ17 ዓመቱ ቢያንስ ከአንድ ዓመት በኋላ ወደ እነዚህ ክለቦች የመምጣት እድል አለው እየተባለ ነው የሚገኘው። ግን ማድሪድና ባርሳ ከፍተኛ ክፍያ አቅርበው ተጫዋቹን ከፓልሜራስ ለመውሰድ ጥረት እያደረጉ ነው ተብሏል። ቴንሃግ የዴሂያ እና ለራሽፎርድና ዴሂያ ክለቡ አዲስ ኮንትራት ሊያቀርብላቸው ነበር። ነገር ግን ቴንሃግ ኮንትራታቸው እንዲዘገይ አዟል የሚል መረጃ ወጥቷል እና በሂደት የማየው ወይንም እንዲዘገይ ነው ያዘዙት። በሂደት ጉዳያቸው እንዲታይ ነው ቴንሃግ ፍላጎታቸው። የተጫዋቾቹን ብቃት በደንብ አይተው በሂደት ለመወሰን ነው ፍላጎታቸው የሚል መረጃ ወጥቷል። አዲስ ኮንትራት ሊሰጣቸው ነበር፣ ነገር ግን እንዲዘገይ ያዘዙት ቴንሃግ ነው ተብሏል። የፒኤስቪ እንደሆነው የመስመር አጥቂ ኮዲ ጋክፖ በክረምቱ በማንቸስተር ዩናይትድ በጣም በጥብቅ የሚፈለግ ተጫዋች ነበረ። የመስመር አጥቂ ነው። ነገር ግን ተጫዋቹ ወደ ማንቸስተር ዩናይትድ ለማምራት በጣም ጫፍ ደርሶ ሁሉም ነገር አልቆ እንደተስተጓጎለበት ትላንትና ፋብሪዚዮ ሮማኖ መረጃውን አውጥቶታልና ተጫዋቹ ወደ ዩናይትድ መሄድ ይፈልጋል። በተለይ ለኤሪክ ቴንሃግ አጫወት ደግሞ በጣም ተግባቢ የሚስማማ አይነት ተጫዋች ነው ኮዲ ጋክፖ። ስለዚህ በጥር የዝውውር መስኮት የዚህ ተጫዋች 23 ዓመቱ ላይ ነው የሚገኘው ዝውውር ወደ ማንቸስተር ዩናይትድ የሚያደርገው ዝውውር የመሳካት እድሉ በጣም ሰፊ ነው የሚሉ መረጃዎች እየወጡ ነው የሚገኙት። ወልቨርሃምፕተን የኪውፒአሩን አሰልጣኝ ሚሼል ቤይልን አሰልጣኝ አድርጎ ለመሾም መቃረቡ እየተነገረ ነው። ነገር ግን የ1 ሚሊዮን ፓውንድ የካሳ ክፍያ መክፈል አለበት ለኪውፒአር ተብሏል። ከብዙ አሰልጣኞች ጋር ተያይዞ ነበር። አንዱ በዋናነት እንደውም ሲፈልጋቸው የነበሩት ጁሊያን ሎፕቴጌ ነበሩ። ነገር ግን ሎፕቴጌ አባቴ ታሟል፣ እሳቸው ማስታመም አለብኝ በሚል እዛው ስፔን መቆየት ስለሚፈልጉ ወደ ወልቭስ አልመጡም። ከዛ ውጭ ደግሞ የቀድሞ አሰልጣኛቸው ኑኖ ስፒሪቶ ሳንቶ ራሱ ስማቸው በጣም በስፋት ሲነሳ ነበረ። ነገር ግን የእሳቸውም ሳይሳካ ቀርቶ አሁን ሚሼል ቤል የወልቭስ አዲሱ አሰልጣኝ ይሆናሉ ተብሎ እየተነገረ ነው የሚገኘው። ጋሪ ሳውዝጌት የጆይ ጎሜዝን ጨዋታዎች በየጊዜው እየተከታተሉ ነው ተብሏል። በዓለም ዋንጫው ይህንን የሊቨርፑል ተከላካይ ለማካተት ፍላጎት አላቸው የሚል መረጃ ወጥቷል። ምክንያቱም ደግሞ በርካታ ተጫዋቾች ተጎድተውበታል። አንዱ ሪስ ጄምስ ተጎድቷል። የካይል ወከር የመድረስ እድልም አጠራጣሪ ነውና በእነዚህ ተጫዋቾችን በማጣቱ ምክንያት ጆይ ጎሜዝን ወደ ኳታሩ የዓለም ዋንጫ ይዞ የመሄድ ፍላጎት አላቸው ጋሪ ሳውዝጌት። ነገር ግን በየጊዜው የተጫዋቹን አቋም እየተከታተሉ ነው እየተባለ ነው የሚገኘው። ስለዚህ ጆይ ጎሜዝ በእንግሊዝ ብሔራዊ ቡድን ስር ተካቶ በዓለም ዋንጫው የመመልከት እድላችን ሰፊ ነው ተብሏል። የቀድሞ የማንቸስተር ዩናይትድ ተጫዋችና ምክትል አሰልጣኝም በጊዜያዊነት አሰልጣኝ ሆኖ የሰራው ማይክል ካሪክ ከሚድልስቦሮ ጋር በግል ጉዳዩ ተስማምቷል እየተባለ ነው። በቀጣይ ቀናት የሚድልስቦሮ አዲሱ አሰልጣኝ ይሆናል ተብሎ እየተነገረ ነው የሚገኘው። ሚድልስቦሮ በሻምፒዮንሺፕ የሚጫወት ቡድን እንደሆነ ይታወቃልና አሰልጣኙ ክሪስ ዋይልደርን በቅርቡ እንዳሰናበተ ይታወቃል። ስለዚህ ካሪክ በቀጣይ ቀናት የዩናይትድ የሚድልስቦሮ አሰልጣኝ ይሆናል ተብሎ ይጠበቃል። ይህ የዩናይትድ የቀድሞ ተጫዋች እንደሆነ ይታወቃል።